ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እውነታንና ሚዛናዊነትን ከሽኖ መጥኖና አዋዝቶ መረጃን ለእናንተ የሚያደርሰው የሰዓቱን ምጥን ይዘን ተገኝተናል። የሰዓቱን አዳዲስ ዘገባዎች በምጥናችን እንሆ። በድንገት በተከዜ የተገኙት የኤርትራ ልዩ የደህንነት ሰው፣ በህወሓት ኃይሎች በሰቆጣ፣ በዝቋላ፣ በጎንደር መስመር ዛሬ ሌሊት የተከፈተው አዲስ ጥቃትና የደረሰባቸው አስደንጋጭ ኪሳራ፣ የቀድሞው የትግራይ ክልል ጊዜያዊ አስተዳደር በድንገት በፖሊስ ቁጥጥር ስር መዋላቸው፣ ከዚህ በላይ ሩሲያን በመግፋት ከፍተኛ መዘዝ በራሳችን ላይ እናመጣለን ያሉት የአሜሪካ የደህንነት ሹም፣ ህወሓት ትግራይን ሀገር ለማድረግ ዓለምን ማሳመን እንደቸገረው የሚሉትንና ሌሎች መረጃዎችንም ይዘናል። ወደ ቀዳሚው እንለፍ። በትናንትናው ዕለት በተከዜ ግንባር ያልተጠበቀ ክስተት ስለመፈጠሩ የተነገረ ሲሆን በዕለቱ ከቀኑ 7 ሰዓት ላይ ሳይታሰብ ተከዜ ላይ የኤርትራ ባለስልጣንና የኢሳያስ አፈወርቂ ከፍተኛ የደህንነት አማካሪ ጀነራል ስብሐት ተገኝተው ነበር ተብሏል። ከዚህ ክስተት አስቀድሞ የህወሓት ደህንነቶች ከ4 ዓመት በፊት የመግደል ሙከራ አድርገውባቸው ወደ ታይላንድ አቅንተው ባገኙት ሕክምና ማገገም ችለው እንደነበር ይነገራል። እኚሁ የፕሬዝዳንት ኢሳያስ አፈወርቂ ከፍተኛ የደህንነት ሹም ትላንትና ተከዜ ግንባር ተገኝተው ከአማራ ጎን ነን፣ አማራን ለመምታት የተዘጋጀ ኃይል ካለ ይጠንቀቅ፣ እስከ መጨረሻው እንቀብራቸዋለን ሲሉ አስጠንቅቋል የተባለው። እነዚሁ ምንጮች አክለው እንዳነሱት ከሆነ ከዚህ በኋላ አማራና ኤርትራ አንድ ነን ብለዋል። ወያኔ ወደ ተከዜ ከመጣ ትዕዛዝ አትጠብቁ፣ አውድሙት ብለው መናገራቸውን ከስፍራው አግኝተነዋል ያሉት ምንጮች መረጃውን አጋርተዋል። ወደ ሌላኛው መረጃችን ስንሻገር ደግሞ ሽብርተኛው ቡድን በዋግ ዝቋላ በኩል ጦርነት ከፍቶ እንደነበር መረጃዎች አረጋግጠዋል። በዝቋላ በኩል ወደ ሰቆጣና ጎንደር የሚያስገባ በመሆኑና ምንም አይነት የልዩ ኃይልም ይሁን መከላከያ በአካባቢው የማይገኝ በመሆኑ በተደጋጋሚ ትንኮሳ እየተፈጸመ ይገኛል ያሉት እነዚሁ ምንጮች በስፍራው ላይ ከፍተኛ ጥንቃቄ ማድረግ እንደሚያስፈልግ ጨምረው አንስተዋል። ትላንትና ሊነጋጋ አካባቢ ዛሬም ሌሊት በተጀመረው ጦርነት በዝቋላ አካባቢ የሚገኙት የጸጥታ ኃይሎች ከዚህ በፊት 7 ጊዜ ተከዜ ሐይቅ ላይ ቡድኑን ሽንፈት አከናንበው መመለሳቸው ይታወሳል። ትህነግ በዋግ ዝቋላ በኩል ጦርነት በከፈተበት ጊዜ በዝቋላ በኩል ወደ ሰቆጣና ጎንደር የሚያስገባ በመሆኑ ምንም አይነት ልዩ ኃይል የሚሆን መከላከያ በአካባቢው የማይገኝ በመሆኑ በተደጋጋሚ ትንኮሳ እየፈጸመ ይገኛል። ዛሬም ሊነጋጋ ሲል 11 ሰዓት ከ45 አካባቢ በተጀመረው ጦርነት የዝቋላ ተርቦች ከዚህ በፊት 7 ጊዜ ተከዜ ሐይቅ ላይ አዋርደው ሲመልሷቸው አንድም ሰው ያልወደቀባቸው ዛሬ ላይ ትህነግን አይቀጡ ቅጣት ቀጥተው ቢመልሷትም አንድ ጓዳቸው ተሰውቷል። በዋግ አሁንም ድረስ ከፊል ዝቋላ፣ ከፊል ሰሃላ፣ አበርገሌ በሙሉ ዛታና አፍላ ወረዳዎች አሁንም በትህነግ ቁጥጥር ስር መሆናቸው የሚታወቅ ነው። ከእነዚህ ወረዳዎችም ከ52,000 በላይ ስደተኞች ሰቆጣ በችግር ላይ እንደሚገኙ ይታወቃል። በሌላ መረጃችን ደግሞ ከደሞዝ ጋር ተያይዞ ክስ ለመመስረት ፍርድ ቤት አቅንተው ነበር የተባሉት የቀድሞ የትግራይ ጊዜያዊ አስተዳደር ባልደረባ አቶ ጽጋቡ ቆባ መታሰራቸውን የገለጹት ሌላኛው የቀድሞ አስተዳደሩ ባልደረባ አቶ አብርሃ ደስታ ናቸው። እንደ አቶ አብርሃ ደስታ ከሆነ የቀድሞ የትግራይ ጊዜያዊ አስተዳደር ባልደረባ ከፍርድ ቤት መዝገብ ቤት ባልታወቁ ግለሰቦች ታፍነው ተወስደዋል የተባለው። አክለውም ይህ የተደረገው ክሱ እንዲስተጓጎል በሚፈልጉ አካላት የተቀነባበረ ይመስላል ብለዋል። የአቶ ጽጋቡ ቆባን ታስረዋል መባል በተመለከተ ከፌዴራል መንግስት በኩል እስካሁን የተሰጠ ማብራሪያም ሆነ ምላሽ የለም። ወደ ዓለም አቀፍ ትኩሳት መረጃችን ስናልፍ የአሜሪካው የደህንነት መስሪያ ቤት ዳይሬክተር ፑቲንን መግፋት ሌላ መዘዝ ያመጣል ሲሉ ማስጠንቀቂያ ሰጥተዋል። የአሜሪካ ደህንነት ሰዎች ስጋታቸውን ሲገልጹ ፑቲን ወረራውን እጥፍ ድርብ ሊያደርገው ይችላል ሲሉ ጭንቀታቸውን ገልጸዋል። ባለስልጣናቱ ለሀገራቸው ምክር ቤት ስለ ዩክሬን ሁኔታ ግምገማ አቅርበዋል። የሲአይኤ ዳይሬክተርና አማካሪዎቹ ሌሎች የወታደራዊ ባለስልጣናት በአሜሪካ ሴኔት አዳራሽ ተገኝተው ለሀገሪቱ ተጠሪዎች በዩክሬን ጉዳይ ላይ ማብራሪያ ሰጥተዋል። ትላንት አመሻሽ ላይ በተለይ የሲአይኤ ዳይሬክተሩ ፑቲን አሁን ላይ እጅግ አደገኛ ነው ሲሉ ተደምጠዋል። ቭላዲሚር ፑቲን አሁን ንዴት ላይ ነው። በዓለም የደረሰበት መገለል እያበሳጨው ነው። የዩክሬኑም ጦርነት ባስቀመጠው እቅድ ባለመሄዱ ተቆጥቷል። ከዚህ በላይ ፑቲንን መጫን አደጋ አለው፣ ጦርነቱን እጥፍ ድርብ ሊያደርገው ይችላል ሲሉ ሴኔት ፊት አስጠንቅቀዋል። የራሽያ መንግስት ለዘመናት ጦርነት ሲጠማና ሲናፍቅ የከረመ ነው ሲሉም ተደምጠዋል። የ2 ሳምንቱን የዩክሬን ጦርነት አሜሪካኖች ከወታደራዊና ደህንነት መሪዎች ጋር በምክር ቤት ተመካክረዋል። የደህንነት ሰዎች አሜሪካ በፑቲን ጉዳይ ምን ማድረግ እንደሚገባት መክረዋል። የደህንነት ሰዎቹ ራሽያ ዩክሬን አሳንሳ ወደዚህ ጦርነት ገብታለች፣ የወረራ ፍጥነቱን በገጠማቸው ያልተገመተ መከላከል ተንቀራፏል ሲሉ ምስክርነት ሰጥተዋል። ታዲያ ለዚሁ ፑቲን ጦርነቱን እጥፍ ድርብ የማድረግ መልስ ሊሰጠን ይችላል ሲሉ አስጠንቅቀዋል። የአሜሪካው የደህንነት መስሪያ ቤት ዳይሬክተር እንደማስበው ፑቲን እጅግ ተናዷል፣ ነገሮች እየሆኑ ባለመሆኑ እልህ ውስጥ ገብቷል። ይህ ጦርነት ለሱ የግል ጉዳይ ጭምር ነው። ስለሆነም ንጹሐንን ከቁብ ያልቆጠረ አሰቃቂ ጉዳት ሊያደርስ ይችላል።
ብዙ ከዚህ በላይ ባንገፋው የተሻለ ነው ሲሉ ተደምጠዋል። ራሽያ ነዳጇን ዓለምን ለማሰር ተጠቅማበታለች የሚሉ ዳይሬክተሩ በነዳጅ 40% የራሽያ ጥገኛ ነን፣ ይህንን ማስተካከል አለብን ሲሉ የአሜሪካ ሕግ አውጪዎችን መክረዋል። በተመሳሳይ መረጃ ደግሞ የአሜሪካ ጦር አዛዥ የአሜሪካ ወታደሮች በሀያላኑ መካከል ጦርነት እንዳይቀሰቀስ ጥረት እንዲያደርጉ አሳስበዋል። አዛዡ ጀነራል ማርክ ሚሌይ ሌላ የዓለም ጦርነት አንፈልግም ሲሉ አውሮፓ ለሚገኙ የአሜሪካ ጦር አባላት ተናግረዋል። በአሁኑ ወቅት በአውሮፓ የተለያዩ ሀገራት የተሰማራ 67,000 ገደማ ጦር ያላት አሜሪካ በዩክሬን ጦርነት ምክንያት ከሩሲያ ጋር የተፋጠጠች ሲሆን 67,000 ጦሯ ራሽያ አነካክቶ ወደ ሶስተኛ የዓለም ጦርነት የሚከት ምንም አይነት ስህተት እንዳይሰራ ጀነራሉ ጥብቅ መልእክት አስተላልፈዋል። ወደ ሌላኛው መረጃችን ስንሻገር ህወሓት ትግራይን ነጻ ሀገር ለማድረግ ሀገራትን ማሳመን እንዳልቻለን የተሰማው ያግዙኛል ያላቸው የውጭ ዲፕሎማቶችም የነጻ ሀገር ሐሳቡን ሊቀበሉት አልቻሉም። ህወሓት ትግራይን ነጻ ሀገር ለማድረግ የሚያስችል ጠንካራ መሰረት ያለው ምክንያት ለዓለም አቀፉ ማህበረሰብ ማቅረብ እንዳልቻለ ነው የሱዳኑ ፖስት የዘገበው። ዓለም አቀፉ ማህበረሰብ የትግራይን ነጻ ሀገር የመሆን የህወሓት ህልም ሊቀበሉት እንዳልቻሉ አንድ ተቀማጭነቱ በአሜሪካ የሆነው የህወሓት ዲፕሎማት ለሱዳን ፖስት ተናግሯል። ባለፈው ወር የህወሓት መሪ የሆኑት ደብረጽዮን ገብረ ሚካኤል ህወሓት በትግራይ ራስን የማስተዳደር ነፃ የመሆን አገር ላይ አንደራደርም ሲል ነበር። ይህንንም እንደ ቅድመ ሁኔታ ከመንግስት ጋር በሚያደርገው ድርድር እንደሚያቀርብም የተናገረ ሲሆን ይህ ውሳኔው በህወሓት ውስጥም መከፋፈል የፈጠረ፣ በደብረ ጽዮን ደጋፊ ቡድንና በሞንጆሪኖና ሌሎች መካከል ግጭት የፈጠረ ነበር ተብሎ ነበር። ህወሓት ከመንግስት ጋር ለሰላም የሚያደርገው ድርድር ውስጥ የመገንጠል መብቴን ያክብር ቢል ዓለም ለሰላም ፍላጎት እንደሌለን፣ ድርድሩን መንግስት የማይቀበለው አድርገን የገባን ሰላም የማንፈልግ አድርጎ ያሳያል ሲሉ ደብረ ጽዮንን መቃወማቸው ይታወሳል። ህወሓቶች እንዲህ እርስ በርስ ለድርድር ይነታረኩ እንጂ መንግስት ምንም አይነት ንግግር አለመጀመሩን ጠቅላይ ሚኒስቴሩ በፓርላማ ተገኝተው መግለጻቸው ይታወሳል። ታዲያ አሁን ላይ ይህንን ነጻ ሀገር የሚል ሐሳብ ደጋፊ የሚሏቸው ምዕራባውያንም ሊያሳምኗቸው እንዳልቻሉ አንድ የህወሓት ዲፕሎማት ለሱዳን ፖስት ገልጸዋል። ዲፕሎማቱ ራሱን ጨምሮ የህወሓት ሰዎች ከአሜሪካውያኑ እንዲሁም ከምዕራባውያኑ ሀያላን ጋር በዚህ ጉዳይ ንግግር ሲያደርጉ መሰንበታቸውን ገልጾ ምዕራባውያኑ ይህ የነጻነት ጥያቄ ከአዲስ አበባ ጋር ሰላም ለማውረድ ያላችሁን ፍላጎት ነው የሚያሳየው፣ አሳማኝ አይደለም ሲሉ መልሰውልናል ብሏል። ዶክተር አብይ አህመድ ህዝባችንን ገደለ የሚለው ምክንያታችሁ አይዋጥልንም፣ ስለዚህ የአገር ነጻነት ሐሳባችሁ አያስኬድም የሚል መልስ ሀያላኑ ለህወሓት እንደሰጡ ተናግረዋል። ታዲያ ህወሓቶች እኛ ሆነን እንገንጠል አላልንም፣ ለወደፊት ውጣችን አንድ የማይሆን ከሆነ ነጻ የመሆን መንገዱ ከአሁኑ ክፍት ይሁን ያልነው በማለት ማስተባበላቸውንም ዲፕሎማቱ ተናግረዋል። እስካሁን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣይ አዳዲስና ትኩስ መረጃዎች እንዲደርሷችሁ subscribe፣ ከወደዳችሁት ደግሞ like ማድረጉን፣ መረጃው ሚዛናዊ ነው ብላችሁ ካሰባችሁ ደግሞ ለሌሎች እንድታጋሩ እየጠየቅን እንሰነባበት። ሰላም በምድራችን ላይ ይስፈን።